ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። አዳዲስና ወቅታዊ መረጃዎችና ወሬዎች እንዲደርሳችሁ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። ለአሁን ካመጣሁላችሁ መረጃዎች ውስጥ ሁለት የፌዴራል መንግስት ባለስልጣኖች ለስራ በሄዱበት አገር ወደ ኢትዮጵያ አንመለስም በማለት ሀገራቸውን ከድተዋል። እነዚህ እነማን ናቸው የሚለውን ለእናንተ ማሰማችሁ ይሆናል። በሌላ በኩል ህወሓት ጦሩን በአራት አቅጣጫ ለጦርነት እያደራጀ ይገኛል። ይሄም እጅግ አሳሳቢ እንደሆነ እየተነገረ ነው። በሌላ ወሬያችን ደግሞ ኤርትራውያን መንግስታቸው እንዲጠነቀቅ እያሳሰቡ ይገኛሉ። በሌላ ወሬያችን መንግስት ወደ ትግራይ ላለመግባት ያሳለፈው ውሳኔ ሙሉ በሙሉ በአሸባሪው ህወሓት ሜዳ ላይ እንዲወድቅ አድርጓል ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። እነዚህንና ሌሎች ወሬዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩኝ ወደ ዝርዝር ወሬያችን አለፍኩኝ። ሁለት የፌዴራል መንግስት ባለስልጣኖች በሄዱበት ከዱ፣ ስራቸውንም እንደለቀቁ አሳወቁ። የእንግሊዙ ጋዜጣ ሮይተርስ እንደዘገበው ምክንያታቸውን በውል ያልገለጹት እነዚህ ሁለት ባለስልጣናት ለስራ ወደ አሜሪካ እንዳቀኑ በዛው እንደማይመለሱ በመግለጽ መቅረታቸውን ዘግቧል። ለኢትዮ አሜሪካ የንግድ ትርኢት ዝግጅት ላይ ለመመካከር ነበረ እነዚህ ሁለት ሰዎች ከኢትዮጵያ ወደ አሜሪካ ያቀኑት። ነገር ግን አልተመለሱም። ባሉበት ቦታ ሆነው የሥራ መልቀቂያቸውን አስገብተዋል። የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ዋና ኃላፊ አቶ የሱፍ አዳም ኑር እና በተቋሙ የንግድና ኢንቨስትመንት ኃላፊ አቶ ቢንያም ምስጋናው መሆናቸውን ሪፖርተር ዘግቧል። በእነዚህ ሁለት ሀገራቸውን በከዱ ሰዎች ምትክ አዳዲስ ሰራተኞችን ለመቅጠር የስራ ማስታወቂያ መውጣቱም ተገልጿል። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ እርግጥ ይሄ አዲስ አይደለም። የተለያዩ ባለስልጣናት ወደ ተለያየ ሀገር ሲሄዱ በዛው ይቀራሉ። እንግዲህ ሀሳባቸው እነዚህ ሰዎች ምን እንደሆነ ባይነግሩንም ግን ሀገር የሰጠቻቸውን ኃላፊነት ይዘው ሄደው በዛው መቅረታቸው ትንሽ አነጋጋሪ ሆኗል። እንግዲህ በእነዚህ ሰዎች ቦታ ምናልባት እኔም እመጥናለሁ፣ ማስረጃም ትምህርትም አለኝ የምትሉ በዚሁ ማስታወቂያውን እንግዲህ ሰምታችኋል። ሄዳችሁ መመዝገብ፣ መወዳደርና ለሀገራችሁ ማገልገል ትችላላችሁ እላለሁኝ። ወደ ሌላ ወሬያችን አለፍኩኝ። መንግስት ወደ ትግራይ ላለመግባት ያሳለፈው ውሳኔ ኳሱ ሙሉ በሙሉ በአሸባሪው ህወሓት ሜዳ ላይ እንዲወድቅ አድርጓል ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ውሳኔው ከጦርነቱ ውጭ ያሉ ሌሎች የመፍትሄ አማራጮችን ለማጤን እድል የሚከፍት በመሆኑ ብዙዎች በደስታ ተቀብለውታል። አሁን ኳሷ ሙሉ በሙሉ በአሸባሪው ህወሓት አደባባይ ነው ሲሉ ሁኔታውን አስረድተዋል። አሜሪካ ግን ከዚህ የኢትዮጵያ አካሄድ በተቃራኒው መቆሟን የገለጹት አቶ ደመቀ ኢትዮጵያ ለሚደርስባት ግፊት አልንበረከክም በማለቷ የአሜሪካን አስተዳደር የሚያደርስበት ጫና መበርታቱንም አስረድተዋል። በዚህም የአሜሪካ መንግስት አንዳንድ የችኮላ ውሳኔዎችን ወስኗል፣ በዚህም እናዝናለን ብለዋል። የአሜሪካ አስተዳደርና የሕግ አውጪ አካላት ኢትዮጵያን ጨምሮ በተለያዩ ሀገራት ላይ በሚጥሏቸው ማዕቀቦችና እርምጃዎች ከፍተኛ ማህበራዊ፣ ኢኮኖሚያዊ ጉዳት እያደረሱ መሆኑን ሊገነዘቡ ይገባል ሲሉም መልእክት አስተላልፈዋል። የተባበሩት መንግስታት ድርጅት በወቅታዊ የኢትዮጵያ ወቅታዊ ሁኔታ ላይ ያለውን አቋም እንደገና እንዲያድስና እንዲመለከት ጥብቅ በሆኑና በማያሻማ መልኩ ኢትዮጵያ ታሳስባለች ብለዋል። አቶ ደመቀ ከሀገር ውስጥ ባለፈ ኢትዮጵያ ከተለያዩ አቅጣጫዎች ድጋፍ ነበራት፣ ጫናዎች በበዙበት ወቅትም ኢትዮጵያ ጠንካራ ወዳጆችንም አግኝታለች ብለዋል። በተጨማሪም ከተለያዩ የዓለም ማዕዘናት የተውጣጡ ሰዎች ኢትዮጵያን ለመደገፍ ዓለም አቀፍ የ No More እንቅስቃሴን ሲቀላቀሉ መታየት ልብን የሚያሞቅ ነው ሲሉ ገልጸዋል።
የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኳሷ ህወሓት ላይ ወድቃለች፣ አሁን መጫወት ያለበት እሱ ነው ብለዋል። ነገር ግን ህወሓት እየተጫወተ እንግዲህ ያደገው በጦርነት ነው ይባላል እና እሱ የሰላም አማራጮችን ዘግቷል። ድም እንዳልኩት በአራት አቅጣጫ በመክፈት እየተስፋፋ ይገኛል። መንግስት ኳሱን ወርውሬለታለሁ ይላል፣ ህወሓት ደግሞ እየተደራጀ ለጦርነት ይንቀሳቀሳል። እንግዲህ ይሄንን ማስታረቅ ከባድ ነው የሚሆነው። የተከበራችሁ አድማጭና ተመልካቾች፣ የተለያዩም የፖለቲካ ተንታኞችና የጦር አመራሮች እንደሚናገሩት ህወሓት ለሰላም የተዘጋ መሆኑን እየገለጹ ይገኛሉ። ኤርትራውያን አሸባሪው የህወሓት ቡድን በአማራና በአፋር ክልል ያደረገውን አስቀያሚ ተግባርና የጀመረውን የመስፋፋት ጉዞ ወደ ኤርትራም ሊያደርግ ስለሚችል መንግስታችን ሆይ ዝግጅት አድርግ፣ ጦርህን አደራጅ፣ እምቢ ካለም እርምጃ ውሰድ ሲሉ ተደምጠዋል። የህወሓት የሽብር ቡድን ኤርትራውያን ላይ ግፍ ፈጽሟል፣ አሁንም እየፈጸመ ይገኛል። ይህ ግን እንዳይቀጥል መንግስታችን ተገቢውን እርምጃ ይውሰድ ሲሉ አክለዋል። ትግራይ የራሷ የባህር በር ይኖራታል ሲሉ የትግራይ ሊቃን መሰማታቸው ይታወቃል። ይህ መረጃ ግን ለኤርትራ እንደ ቀልድ የሚታይ አይደለም። ኤርትራ በተጠንቀቅ ላይ ትሁን እያሉ ይገኛሉ። አልሰማ ብሎ ከመጣ ደቁሰህ ዳግም እንዳይነሳ አድርገህ ማስተማሪያ አድርገህ ጣለው ሲሉም የኤርትራ ዜጎች ለመንግስታቸው ማሳሰቢያ ሰጥተዋል። ይህ በእንዲህ እንዳለ የህወሓት የሽብር ቡድን አሁንም አልሞትኩም፣ ከፍተኛ ጦርም አለኝ እያለ ይገኛል። ይህንንም ለማረጋገጥ በአራት አቅጣጫ ጦሩን እያዘመተና እያንቀሳቀሰ ይገኛል። በማይ ጸብሪ ግንባር እንዲሁም ወልቃይት አካባቢ ወደ ኤርትራ ድንበርና እንዲሁም ወደ ሌሎች አካባቢዎች ዘመቻውን አጠናክሮ ቀጥሏል። ይህም የተዘጋበትን ኮሪደር ለማስከፈትና ወደ ሱዳን የሚወስደውን በር ለመያዝ እንደሆነ ራሱ ህወሓት እየገለጸ ይገኛል። ይህ ተግባሩም መንግስት ከያዘው አቋም ጋር የሚጋጭ መሆኑን የተለያዩ የፖለቲካ ተንታኞች እየተናገሩ ይገኛሉ። ህወሓት አሁንም አቅም አለው፣ አሁንም መሳሪያ አለው። እየታየ ያለውም ይሄ ነው። መንግስት የማያዳግም እርምጃ ሊወስድ ይገባል ሲሉም የፖለቲካ ተንታኞች እየተናገሩ ይገኛሉ። ወደ ሌላ ወሬ ሳልፍ እንግዲህ እጅግ በጣም ደስ የሚል ነገር ነው። በተለይ ለአንባቢዎች እጅግ በጣም ደስ የሚል ነገር ነው። እኔም በጣም ደስ ብሎኛል። ምክንያቱም መጽሐፍት የሰው ልጆችን ከሚለውጡ ነገሮች አንዱ ነው ብዬ አምናለሁ። በመጽሐፍም ሲታተምና ሲሸጥ ሳይ ሁሌም ልቤ ይሞቃል። ከ1.15 ቢሊዮን ብር በላይ በጀት ወጥቶበታል የተባለው የአብርሆት ቤተ መጻሕፍት ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ እና የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ተመርቋል። አብርሆት በ19,000 ካሬ ሜትር ላይ የተገነባ እጅግ ዘመናዊ ቤተ መጻሕፍት ነው። ዓለም አቀፍ ደረጃውንም ጠብቆ ነው የተገነባው። በውስጡ በአራት ወለሎች 1.5 ኪሎ ሜትር ርዝመት ያለውና 1.4 ሚሊዮን መጽሐፍትን መያዝ የሚችል መደርደሪያም አለው። ከ240 ሺህ በላይ የሚሆኑ የወረቀት አልባ መጽሐፍትና 300 ሺህ ጥናታዊ ጽሑፎችን የያዘ መሆኑንም እየተገለጸ ይገኛል። ቤተ መጽሐፍቱ የሕፃናት ማንበቢያና ማረፊያም ስፍራንም ይዟል። እንግዲህ ማየት ለተሳናቸውም አንባቢዎች በቂ የብሬል መጽሐፍት አቅርቦት እንዳለ ተገልጿል። በተጨማሪም ዘመናዊ የካፍቴሪያና የመሰብሰቢያ አዳራሾችን፣ 8 የመጽሐፍትና ተጓዳኝ አገልግሎት መስጫ ሱቆች፣ አምፊቲያትርና መጫወቻ ቦታዎችን እንዲሁም ደህንነቱ የተጠበቀ በአንዴ 115 መኪናዎችን ማስተናገድ የሚችል የመኪና ማቆሚያ ስፍራ ያካተተ እንደሆነ ተገልጿል። እጅግ በጣም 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 ደስ ይላል። በእውነት በጣም ደስ ይላል። እንደዚህ አይነት አእምሮን የሚመግቡ፣ አእምሮን የሚለውጡ፣ ትውልድ እንግዲህ የሚለወጠው በማንበብ ነው። እንደ ሰሜን ኮሪያ አይነት ህዝቦች በማንበብ አንደኛ ናቸው። የሚያነብ ህዝብ ያስታውቃል። የሚያነብ ህዝብ ለመምራትም ለመመራትም ምቹ ነው። ስለዚህ እንደዚህ አይነት ልማቶች በየክልሉ በየቦታው ሊበረታቱ ሊገነቡ ይገባል እንላለን። የተከበራችሁ አድማጭና ተመልካቾቼ ለአሁኑ ብትሰሙት ብዬ የመራረጥኩት እነዚህ ወሬዎች ነበሩ። በሌላ አዲስ ወሬ እስክመለስ መልካም ቀን፣ ሰላም ዋሉ፣ መልካም ሰንበት ይሁንላችሁ።